የትግራይ ሰራዊት አምጾ ውሏል። ወደ ዋና ከተማዋ መቀሌ የሚያስኬዱ መንገዶችን በሙሉ ዘግቶ ውሏል። አመፁ በነደብረ ጽዮን ቡድን የተቀነባበረ ሳይሆን አልቀረም ተብሏል። እንመለስበታለን። ባለፈው ሳምንት በፋኖ ኃይሎች ስለተገደሉት ከ30 በላይ ባለስልጣናት አዲስ መረጃ ወጣ። ከግድያው የተረፉት ባለስልጣናትም ለመጀመሪያ ጊዜ በቢቢሲ በኩል ዝምታቸውን ሰብረዋል። ባለስልጣናቱ ከመገደላቸው በፊት መሳሪያቸውን ለፋኖ እንዳስረከቡ አንድ የዓይን እማኝ ምስክርነታቸውን ሰጥተዋል። መከላከያ ሰራዊት ለስምሪት አካባቢውን ለቆ ሲወጣ ባለስልጣናቱ ተቆርጠው መቅረታቸውም ተሰምቷል። ይህ በእንዲህ እንዳለ በደቡብ ጎንደርና ጎጃም የተለያዩ አካባቢዎች ጠንካራ ውጊያ እየተደረገ ነው የሚገኘው። በደቡብ ጎንደር ስላለው ውጊያ መከላከያ ሰራዊቱ አዲስ መረጃን ይዞ ወጥቷል። ሰፊ ዘገባ አለን። ስለ አዲስ አበባ የጸጥታ ሁኔታ ግምገማ ተደረገም። የፌዴራል ፖሊስ በውጭ የሚኖሩ ኢትዮጵያውያን ላይ ጭምር ያነጣጠረ ኦፕሬሽን እንደሚያደርግም ተናግሯል። እናሰማችኋለን። ለፓርላማ የቀረበው ረቂቅ አዋጅ መነጋገሪያ ሆኗል። ረቂቅ አዋጁ የፕላስቲክ ከረጢት የተጠቀመ ወይም ለመጠቀም ይዞ የተገኘ ማንኛውም ሰው ከ5 እስከ 10 ሺህ ብር ገንዘብ ይቀጣል ብሏል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። የትግራይ ሰራዊት አባላት ለተቃውሞ አደባባይ ወጡ። ታጣቂዎቹ በዛሬው ዕለት ወደ ዋና ከተማዋ መቀሌ የሚወስዱ መንገዶችን ዘግተው ውለዋል። ከመቀሌ ወደ አዲግራት የሚወስደው ዋና የመኪና መንገድ አጉላ በተባለ ቦታ መዘጋቱ ተጓዦች ለቲክቫህ ኢትዮጵያ ተናግረዋል። መንገዱ ከዲሞቢላይዜሽን ጋር በተያያዘ ጥያቄ ባነሱ የቀድሞ የትግራይ ተዋጊ አባላት ነው የተዘጋው ብለዋል። ጥያቄው በዝርዝር ምን እንደሆነ የሚታወቅ ነገር የለም። መንገዱ ከዛሬ ታህሳስ 1 ጠዋት ጀምሮ ይህ መረጃ እስከወጣበት ሰዓት ድረስ ተዘግቷል። መንገዱ በመዘጋቱ ምክንያት ከመቀሌ የተነሱ መኪኖች 40 ኪሎ ሜትር ከተጓዙ በኋላ አጉላ ከተማ ደርሰው ወደ ውቅሮ፣ አዲግራት እና ሌሎች ቦታዎች ማለፍ አይችሉም። አዲግራት፣ ውቅሮና ሌሎች ከተሞች የመጡት ደግሞ አጉላ ደርሰው ወደ መቀሌ ከተማ ማለፍ አይችሉም ብለዋል ለቲክቫህ ኢትዮጵያ ቃላቸውን የሰጡ መንገደኞች። ተጓዦች መንገዱ በመዘጋቱ ምክንያት ለከፍተኛ እንግልት መጋለጣቸውን ገልጸው እስካሁን መንገዱን የዘጉትን የቀድሞ ተዋጊዎች አባላትን ጥያቄ ሰምቶ መልስ የሰጣቸው የለም ብለዋል። በህወሓት ቤት ባለው ሽኩቻ ምክንያት ውጥረት ውስጥ ያለችው ትግራይ በታጣቂዎች ተቃውሞ ምክንያት ሌላ ውጥረት ውስጥ ገብታለች። ይህን ተከትሎ የትግራይ ነገር እጅግ አሳሳቢ ወደሆነ ምዕራፍ መግባቱን አስተያየት ሰጪዎች እየተናገሩ ነው የሚገኘው። ባለፈው ሳምንት በፋኖ ኃይሎች ስለተገደሉት ከ30 በላይ ባለስልጣናት አዲስ መረጃ ወጣ። ከግድያው የተረፉት ባለስልጣናትም ለመጀመሪያ ጊዜ በቢቢሲ በኩል ዝምታቸውን ሰብረዋል። ባለስልጣናቱ ከመገደላቸው በፊት መሳሪያቸውን ለፋኖ እንዳስረከቡ አንድ የዓይን እማኝ ምስክርነታቸውን ሰጥተዋል። መከላከያ ሰራዊት ለስምሪት አካባቢውን ለቆ ሲወጣ ባለስልጣናቱ ተቆርጠው መቅረታቸውም ተሰምተዋል። ይህ በእንዲህ እንዳለ በደቡብ ጎንደር፣ ጎጃም የተለያዩ አካባቢዎች ጠንካራ ውጊያ እየተደረገ ነው የሚገኘው። በደቡብ ጎንደር ስላለው ውጊያ መከላከያ ሰራዊቱ አዲስ መረጃን ይዞ ወጥቷል። ባለፈው ሳምንት መጨረሻ ከ30 በላይ ባለስልጣናት በፋኖ ኃይሎች መገደላቸው ይታወቃል። ያን ተከትሎ በዛሬው ዕለት አንድ ከግድያው የተረፉ ባለስልጣን ስለ ክስተቱ ሰፋ ያለ ማብራሪያ ለቢቢሲ ሰጥተዋል። መስከረም መጨረሻ በአካባቢው ከባድ ውጊያ መደረጉን ተከትሎ መስከረም 29 ቀን 2017 ዓ.ም ወረዳው በፋኖ ታጣቂዎች ቁጥጥር ስር መግባቱንና የመንግስት ኃይሎች ወረዳውን ለቀው መውጣታቸውን ነዋሪዎች ተናግረዋል። ይህንን ተከትሎ መከላከያ፣ የሚኒሻ፣ የፖሊስ አባላትን እንዲሁም ካቢኔዎችን በሙሉ መስመር ላይ ነው ጥሏቸው የሄደው ሲሉ አንድ ነዋሪ ባልተለመደ ሁኔታ የወረዳው አስተዳዳሪ ከተማዋ ውስጥ መቅረቱን ገልጸዋል። የምዕራብ ጎጃም ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ሙሉጌታ አለሙ 20 የሚሆኑ የወረዳው የስራ ኃላፊዎች መከላከያ ሰራዊት ለስምሪት አካባቢውን ለቆ ሲወጣ ተቆርጠው መቅረታቸውን ለቢቢሲ ተናግረዋል። ጨለማ ስለነበር በተለያየ ምክንያት ነው የተወሰኑት ቆርጠው የቀሩት ያሉት ኃላፊው ጽንፈኛ ያሉት ኃይል የቀረውን አመራር በሽማግሌ በምንም አሰባስቦ በአንድ ማዕከል ሰብስቦ አሰረ ብለዋል። አንድ የአካባቢው ነዋሪ የፋኖ ኃይል ማህበረሰቡን በድለዋል፣ ለመንግስት መረጃና ድጋፍ ሰጥተዋል ብሎ በመጠርጠር የስራ ኃላፊዎችን በየአቅጣጫው አፈላልጎ በቁጥጥር ስር ማዋሉን ተናግረዋል። የወረዳው የስራ ኃላፊዎች የፋኖ እስረኛ ነበሩ ያሉት ነዋሪው በወረዳው አስተዳዳሪ ቅጥር ግቢ ውስጥ በሚገኝ ፖሊስ ጣቢያ ታስረው መቆየታቸውን ገልጸዋል። እስረኞቹ ውስጥ አንዱ ነበርኩ ያሉ ስማቸው እንዲጠቀስ ያልፈቀዱ የወረዳው የግብርና ባለሙያ መስከረም 29 ቀን በተደረገባቸው ጥቆማ መያዛቸውን ለቢቢሲ ተናግረዋል። እሳቸውንና 9 ሴቶችን ጨምሮ 115 ሰዎችን በወቅቱ በፋኖ ታጣቂዎች ታስረው እንደነበር ገልጸዋል። ጠዋት እየገባን ከሰዓት እየመለሱ የሚለቁበት ሁኔታ ነበር ሲሉ ስላያያዛቸው ተናግረዋል። የፋኖ ኃይሎች በተለይ በግል ጥላቻ ታስረው የነበሩ ሰዎችን እያጣሩ መልቀቃቸውንና 57 ሰዎች መቅረታቸውን ገልጸዋል። የፋኖ ታጣቂ መሪዎች እስረኞች ስለተጠረጠሩበት ጉዳይ ማብራሪያና ምክር እንደሰጧቸው የጠቆሙት እስረኛው መጨረሻ ላይ እሳቸውን ጨምሮ 37 እስረኞች መቅረታቸውን ተናግረዋል። ሌሎች ተጠርጥረው የታሰሩ ሰዎችን ጨምሮ የስራ ኃላፊዎችና የጸጥታ አባላቱ በታሰሩበት የወረዳው ፖሊስ ጣቢያ ላይ የድሮን ጥቃት ጥቅምት ወር መጀመሪያ ላይ እንደተፈጸመ ነዋሪዎች ለቢቢሲ ተናግረዋል። በጥቃቱ እስረኞች ላይ ጉዳት ባይደርስም በአካባቢው ከፖሊስ ጣቢያው ጎን የግለሰብ ቤት በመመታቱ የ3 ዓመት ሕፃን ግን መገደሉን ተናግረዋል። ይህን ያረጋገጡት እስረኛው እኛ ካለንበት በ10 ሜትር ርቀት ላይ ድሮን ጣለ በማለት የጥቃቱን ሰለባ በስም የሚጠቅሱት አንድ ሕፃን ልጅ መሆኑን ለቢቢሲ ገልጸዋል። ይህን ተከትሎም እስረኞቹ ጎማጣ ወደ ተባለ የመጀመሪያ ደረጃ ትምህርት ቤት እንደተዘዋወሩ የጠቆሙት ነዋሪዎች ከተገደሉበት ጊዜ ድረስ እዚሁ ትምህርት ቤት መቆየታቸውን ተናግረዋል። ታሳሪዎቹ በመንግስት ታጥቀውታል የተባለውን መሳሪያቸው ለፋኖ ኃይሎች ማስረከባቸውንም እማኞቹ ተናግረዋል። እስረኞቹ ማህበረሰቡ እንዲያስፈታቸው ሲወተውቱና የመንግስት ኃይሎችም እንዲያስለቅቋቸው በቤተሰቦቻቸው በኩል ሲጠይቁ ነበር ተብሏል። አቶ ሙሉጌታ ሩቅ ስለሆኑ ከመስመሩ ወጣ ያለ ስለሆነ የመንግስት የጸጥታ መዋቅር ካልገባ በስተቀር ማስለቀቅ አይቻልም ነበር ሲሉ እስረኞቹን ለማስለቀቅ ጥረት አለመደረጉን ተናግረዋል። ባለፈው ሳምንት ረቡዕ ህዳር 25 2017 ዓ.ም በሁለቱ ተፋላሚ ኃይሎች መካከል ውጊያ መቀስቀሱን ተከትሎ ሌሊት 9 ሰዓት ላይ የፋኖ ኃይሎች 37ቱን ሰዎች ከታሰሩበት ትምህርት ቤት እንዲወጡ እንዳዘዟቸው ገልጸዋል። በስም ዝርዝር በሁለት ቡድን እንደተለዩ እማኝነታቸውን የሰጡት እስረኛው ከፈረስ ቤት ከተማ በግምት 3 ኪሎ ሜትር ርቀት ላይ ወደሚገኘው ፈረስ ቤት ሚካኤል አካባቢ የሚገኝ ትምህርት ቤት እንደተወሰዱ ተናግረዋል። በአንደኛው ቡድን 31 እስረኞች፣ በሁለተኛው ቡድን ደግሞ 6 እስረኞች በመኪና ተጭነው መወሰዳቸውን አመልክተዋል። ፊትና ኋላ አድርገውን ነው ይዘውን የሄዱት። ትምህርት ቤቱ ግቢውን ስንደርስ ውረዱ እስኪሉን አልጠበቅንም፣ ወረድን። እናንተ ሁለተኛው ቡድን ተመልሳችሁ ውጡ ተባል። ተመልሰን መኪና ላይ ወጣን ሲሉ የመጨረሻውን ቅጽበት አስታውሰዋል። የወረዳውን አስተዳዳሪ ጨምሮ 31ዱን እስረኞች የያዘው የመጀመሪያው ቡድን ወደ ትምህርት ቤቱ ቅጥር ግቢ እንዲገባ ከተደረገ በኋላ እናንተ ለፉ ተባል። ከዛ የተኩስ ድምፅ ሰማን ሲሉ ስለ ግድያውና እሳቸው እንዴት እንደተረፉ ተናግረዋል። በፋኖ ታጣቂዎች ቁጥጥር ስር የነበሩት የአካባቢው አመራሮች ፈረስ ቤት ሚካኤል በተባለ ከተማው መውጫ ላይ ተወስደው መረሸናቸውን 3 ነዋሪዎችና የዓይን እማኞች ለቢቢሲ ተናግረዋል። የሟቾቹን አስክሬን ማህበረሰቡ ማንሳቱን የጠቆሙት አንድ ነዋሪ በአብዛኛው ቀብር ፈረስ ቤት ከተማ በሚገኝ መድኃኔዓለምና ገብርኤል በተባሉ አብያተ ክርስቲያናትና በዙሪያው ባሉ ቀበሌዎች እንደተፈጸመ ገልጸዋል። የሚሊሻ ደሞዝ በመክፈልና መረጃ በመስጠት ተጠርጥረው ታስረው እንደነበር የተናገሩት የግብርና ባለሙያው ተገድጄ ማድረጌን በምስክርና በመረጃ በመታወቁ በሕይወት መትረፍ ችያለሁ ብለዋል። ስድስቱ እስረኞች ከፋኖ ኃይሎች ጋር ቀጸላ ወደ ተባለ አቅጣጫ ከተጓዙ በኋላ ከዚህ በኋላ ስህተት እንዳትፈጽሙ ተብለው መለቀቃቸውን ተናግረዋል። ቢቢሲ በአካባቢው የሚንቀሳቀሰውን የፋኖ ታጣቂ ቡድን ምላሽ ለማግኘት ያደረገው ጥረት ባይሳካም ባለፈው ዓመት አስረስ ማረ የተባለ የፋኖ አመራር የመንግስት ስራ ኃላፊዎችን መሳሪያ ከያዘው ወታደር ለይተን አናያቸውም ብለው ነበር።
አመራሮቹ ተዋጊ አይደሉም የሚሉት አቶ ሙሉጌታ የፋኖ ኃይሎች ከ2 ወራት በኋላ የመንግስት የጸጥታ መዋቅር ሲገባ እነዚህ ሰዎች ወደ መንግስት ተመልሰው እንዳይቀላቀሉና ስራ እንዳይሰሩና አስተዳደሩን ለማዳከም አስበው ግድያውን ስለመፈጸማቸው አቶ ሙሉጌታ ተናግረዋል። የመንግስት ኃይሎች ከባድ መሳሪያዎችን ታጥቀው ህዳር 27 ቀን ጠዋት 4 ሰዓት አካባቢ ፈረስ ቤት መግባታቸውን የተናገሩ የአካባቢው ነዋሪ የሆኑ መምህር ማህበረሰቡ በስጋት ከተማዋን ለቆ መውጣቱን ተናግረዋል። የአዲስ አበባና ዙሪያዋ የጸጥታ ሁኔታ ተገመገመ። የመንግስት ከፍተኛ የጸጥታና ደህንነት አመራሮች የአዲስ አበባና ዙሪያዋን የጸጥታ ሁኔታ በዛሬው ዕለት መገምገማቸው ተሰምቷል። ግምገማው የተካሄደበት ዋናው ምክንያት የአዲስ አበባና ዙሪያዋን የጸጥታ ሁኔታ ምን እንደሚመስል ለመገምገም እንደሆነ ተነግሯል። ከፍተኛ የደህንነትና የጸጥታ ኃላፊዎች በተሳተፉበት ስብሰባ በአዲስ አበባና ዙሪያዋ ያለውን የጸጥታ ሁኔታን በመገምገም ቀጣይ አቅጣጫ መቀመጡን የፌዴራል ፖሊስ መረጃ ያመላክታል። የጸጥታና ደህንነት ባለስልጣናቱ በአዲስ አበባና ዙሪያዋ ያለውን የጸጥታ ሁኔታ ላይ የመከሩት በኢትዮጵያ ፌዴራል ፖሊስ ዋና መስሪያ ቤት መሆኑ ተገልጿል። በግምገማ መድረኩ ላይ የአዲስ አበባ ፖሊስ፣ የፌዴራል ፖሊስ፣ መከላከያና የደህንነት ከፍተኛ ባለስልጣናት መሳተፋቸውን የተሰራጨው ምስል ያመላክታል። ባለስልጣናቱ በአዲስ አበባና ዙሪያዋ ዘላቂ ሰላም ለማረጋገጥ ያለመ ነው በተባለው መድረክ አጠቃላይ የጸጥታ ሁኔታ ላይ ሰፊ ውይይት አድርገዋል ተብሏል። በጸጥታ ሁኔታ ግምገማው ላይ የፌዴራል መንግስቱ መቀመጫ በሆነችው አዲስ አበባ ጸጥታ ለማደፍረስ የሚንቀሳቀሱ ቡድኖች መኖራቸው ተጠቁሟል። አዲስ አበባ ላይ የጸጥታ መደፍረስ ለመፍጠር ይንቀሳቀሳሉ የተባሉት አካላት የሽብር ቡድኖች በሚል የተገለጹ ሲሆን እነማን እንደሆኑ ግን በውል አልተገለጸም። በአሁኑ ወቅት በይፋ በሽብርተኝነት የተፈረጀው መንግስት ኦነግ ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊት ብቻ ሲሆን ሌሎች ከመንግስት ጋር የሚፋለሙ ኃይሎች ቢኖሩም በሽብርተኝነት አልተፈረጁም። መንግስት በአዲስ አበባ ከተማ ደረጃ የጸጥታ ችግር ለመፍጠር ይንቀሳቀሳሉ ብሎ የሚላቸው ኦነግ ሸኔና የአማራ ፋኖ ታጣቂዎችን ነው። ከዚህ ቀደም የሁለቱም የታጠቁ ኃይሎች አካላት በአዲስ አበባ ጥቃት ሊፈጽሙ ሲዘጋጁ በቁጥጥር ስር ማዋሉን መንግስት ሲገልጽ ነበር። በግምገማ መድረኩ ላይ አሁን ላይ የአዲስ አበባና ዙሪያዋ ሰላምና ደህንነት በተሻለ ሁኔታ ላይ ይገኛል መባሉ ተጠቁሟል። አዲስ አበባና በዙሪያዋ የጸጥታ ሁኔታ ላይ በተካሄደው የግምገማ መድረክ ላይ የቀጣይ እርምጃ አቅጣጫዎች መቀመጡ የተገለጸ ሲሆን ይወሰዳል የተባለው እርምጃ በውጭ ሀገር ጭምር እንደሆነ ተጠቅሷል። በሀገር ውስጥ እና በውጭ ሀገር ተቀምጠው የሕዝብን ሰላምና ደህንነት የሚያውኩና በማንኛውም ሁኔታ ለከተማዋ ጸጥታ ደህንነት ስጋት የሚሆኑ ቡድኖች ያማከለ ኦፕሬሽን ይሰራል ተብሏል። በኢትዮጵያ የፕላስቲክ ከረጢት መጠቀም፣ ማምረት እና ወደ ሀገር ውስጥ ማስገባት በገንዘብና በእስራት የሚያስቀጣ ድንጋጌ የተካተተበት ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀረበ። በረቂቅ አዋጁ መሰረት የፕላስቲክ ከረጢት የተጠቀመ ወይም ለመጠቀም ይዞ የተገኘ ማንኛውም ሰው ከ5 እስከ 10 ሺህ ብር ገንዘብ ይቀጣል። በተመሳሳይ የፕላስቲክ ከረጢት ማምረት፣ ወደ ሀገር ውስጥ ማስገባት፣ ለገበያ ማቅረብ፣ መሸጥ ወይም ለንግድ ዓላማ ማከማቸት ከ50 እስከ 100 ሺህ ብር ያስቀጣል። ከዚህ በተጨማሪም ከ5 ዓመት በማይበልጥ ጽኑ እስራት እንደሚያስቀጣ ረቂቁ ላይ ሰፍሯል። እነዚህን የወንጀል ድርጊቶች የፈጸመ ሕጋዊ ሰውነት ያለው ድርጅት በሚሆንበት ጊዜ ቅጣቱ 3 እጥፍ እንደሚሆን ረቂቁ ያትታል። የፕላስቲክ ከረጢት መጠቀምና ማምረት በወንጀል ተጠያቂ የሚያደርገው አዋጅ የፕላስቲክ ከረጢት መጠቀምና ማምረት በወንጀል ተጠያቂ የሚያደርገው አዋጅ የደረቅ ቆሻሻ አያያዝና አወጋገድ አዋጅ ነው። 6 ክፍሎችና 28 አንቀጾች ያሉት ይህ ረቂቅ አዋጅ የደረቅ ቆሻሻ አሰባሰብና አወጋገድን የተመለከቱ ድንጋጌዎችን ይዟል። ከረቂቅ አዋጁ 3 መርሆች መካከል አንደኛው የበከለን ማስከፈል አንዱ ነው። ቆሻሻን ከምንጩ መቀነስ፣ መልሶ መጠቀም፣ መልሶ ዑደት ማድረግና በአግባቡ ማስወገድና የህብረተሰቡን ተሳትፎ ማሳደግ ቀሪዎቹ መርሆች ናቸው። አዋጁ ከ18 ዓመት በፊት የወጣውን የደረቅ ቆሻሻ አያያዝ አዋጅ የሚሽር ነው። በአዲሱ ረቂቅ የተሻረው አዋጅ በቀላሉ በስብሶ ወደ አፈር የሚደባለቅ መሆኑን አለመሆኑን የሚያሳይ ምልክት ያልተደረገበትን የፕላስቲክ ከረጢት ለገበያ ማቅረብ ይከለክል ነበር። በሌላ በኩል አዲሱ ረቂቅ አዋጅ ለአንድ ጊዜ ብቻ ጥቅም ላይ የሚውል ፕላስቲክ ማምረት፣ ለገበያ ማቅረብ፣ ወደ ሀገር ውስጥ ማስገባት፣ መሸጥ፣ ማከማቸት ወይም መጠቀም የተከለከለ ነው የሚል ድንጋጌ ተካቶበታል።
ነገር ግን ይህ ድንጋጌ አዋጁ ከመውጣቱ በፊት በተመረተ፣ ወደ ሀገር ውስጥ በገባ፣ ለመግባት በሂደት ላይ ባለ ፕላስቲክ ላይ ተፈጻሚ እንደማይሆን አዋጁ ያትታል። በረቂቅ አዋጁ መሰረት ይህ ልዩ ሁኔታ ተፈጻሚ የሚሆነው ይህ አዋጅ ስራ ላይ ከዋለ ጊዜ ጀምሮ ለ6 ወራት ብቻ ነው። የአካባቢው ጥበቃ ባለስልጣን አንድ ጊዜ ብቻ ጥቅም ላይ የሚውል ፕላስቲክን የተመለከቱ አዋጅ ድንጋጌ አፈጻጸምን መቆጣጠር እና ጥሰት ሲኖር ተገቢ የእርምት እርምጃ የመውሰድ ኃላፊነት ተሰጥቷቸዋል። ከዚህ በተጨማሪም ረቂቅ አዋጁ ባለስልጣኑ አንድ ጊዜ ብቻ ጥቅም ላይ የሚውሉ ፕላስቲኮችን እንዲያመርቱ፣ ወደ ሀገር ውስጥ እንዲገቡ ወይም ጥቅም ላይ እንዲውሉ በመመሪያ ሊወስን ይችላል ይላል። በረቂቅ አዋጁ ባለስልጣኑ ይህን ውሳኔ ሊወስን የሚችለው ፕላስቲክ ማሸጊያው በቀላሉ በሌላ ምርት የማይተካ መሆኑንና ፕላስቲኩ ለዚህ ዓላማ ብቻ የሚውል መሆኑን ሲረጋገጥ ነው የሚል ድንጋጌ ያካትታል።